በጣም አመሰግናለሁ። እሺ እዮብ።
እንዴ ለምኑ ነው የምታመሰግኝ?
ላደረክልኝ ለሁሉም ነገር።
እንዴ እኔና አንቺ ጓደኛሞች የሆንን መስሎኝ።
አዎ ጓደኛሞች ነን እኮ።
በጓደኛሞች መሀል መመሰጋገን እኮ አያስፈልግም። ከአሁን በኋላ ከአንቺ አፍ አመሰግናለሁ የሚል ቃል ከወጣ ጓደኛሞች አይደለንም የሚል አመለካከት ነው የሚኖረኝ።
እሺ በቃ ድጋሚ እንደዚህ አልልህም።
ሊዱ፣ የአባትሽ መሞት በጣም ጎድቶሻል አይደል?
አዎ።
አባትሽ ናፍቆሻል?
በጣም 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 ናፍቆኛል።
አሁን ምን እየተሰማሽ ነው? ማለቴ ማድረግ የምትፈልጊው፣ መሄድ የምትፈልጊበት ቦታ አሊያም ደግሞ እኔ እንጃ ብቻ የምትፈልጊው ነገር ካለ ከጎንሽ ነኝ።
ምን እንደተሰማኝ፣ ምን ማድረግ እንደምፈልግ የጠየቀኝ ብቸኛው ሰው አንተ ነህ።
ማለት ሊዱ፣ ከጎንሽ ሰው የለም እንዴ?
አለ አጠገቤ በጣም ብዙ ሰው አለ። ግን ደግሞ ሁሉም እኔን ለማስተማር የተዘጋጁ ሰዎች ናቸው። እንዴት መብላት፣ እንዴት ማውራት፣ እንዴት መጠጣት እና ከሁሉም ሰው ጋር እንዴት መሆን እንዳለብኝ የሚያስተምሩ ሰዎች ናቸው። አሁን ብቻ ስለ እነሱ ማውራት አልፈልግም።
እሺ አሁን ማድረግ የምትፈልጊውም ሆነ መሄድ የምትፈልጊበት ቦታ ካለ ንገሪኝና እንሂድ።
የትም አሁንም ቢሆን ላመሰግንህ ስለፈለግኩ ነው የመጣሁት። በቃ ጥሩ ስሜት ላይ ስሆን በስልክ ደውዬ እናወራለን። እሺ?
ካላስቸገርኩሽ ይህን ጥያቄ እኔ ልጠይቅሽ።
አልገባኝም።
ከማን ጋር ስትሆን እንደነበረችሽ ማን ነው?
ይህንን በራስ መተማመንን ሳላደንቀው አላልፍም። መቼም ይህን ፈጣጣነት ከእህትህ መሆን አለበት የወሰድከው።
ሊዲያ፣ መቀባጠሩን ተይና ከማን ጋር እንደነበርሽ ተናገሪ።
አልነግርህም አልተመጣም።
ሊዲያ፣ ለመጨረሻ ጊዜ ነው የምጠይቅሽ። አንቺ ያደረግሽው ወይ የምታውቂው ነገር ካለ ንገሪኝ። አለበለዚያ በእኔና አንቺ መሀል ደስ የማይል ነገር ነው የሚፈጠረው።
ቆይ ምን አስበህ ነው እንደዚህ አይነት ጥያቄ የምጠይቀኝ?
ያሰብኩትን አስቤያለሁ። ትሰሚኛለሽ ሊዲያ፣ አንድ ነገር ልንገርሽ። ከእህቴ መታሰር ጋር ሆን ብለሽም ይሁን ሳታውቂ እጅሽ ካለበት እርግጠኛ ነኝ ደስ የማይል ነገር ነው የሚፈጠረው። ስለዚህ አስቢበት።
ነገርኩህ እኮ ዳግም፣ እኔ ስለ እህትህ መታሰር ምንም የማውቀው ነገር የለም። ደግሞ አንድ ነገር ልንገርህ፣ እንኳን አይደለህም አንተ እናቴ እንኳን እኔ ከማን ጋር መሆን እንዳለብኝ የመናገር መብት የላትም።
እኔ ከማንም ጋር ሁኚ ከማንም ጋር አይመለከተኝም። አሁንም የጠየኩሽ የእህቴ ጉዳይ ስለሆነ ነው።
ሆ ቆይ አንተ ዛሬ ነው እንደ እህት እንዳለ ያወቅኸው? ምን እህት እህቴ ማለት አበዛሳ? ትሰማኛለህ? ወደድክም ጠላህም እኔም አይመለከተኝም። ካለበለዚያ ደግሞ ገደል መግባት ትችላለህ።
እስኪ ዋዳ፣ አሁን ይሄን ሁሉ ዕቃ መሸከም አስፈላጊ ነው?
ፖሊሶቹ ባስገቡልኝ
እሱ ምን ያስገባል? እሱን ተይውና ገብተን ማይን ጠይቃት በቃ።
ከመግባታችን በፊት ዳግም ይመጣል። እሱን
ዳግምን ጠብቆ? ቆይ እሱ የት ነው ያለው?
እኔ እንጃ፣ እኔም አላውቅም፣ ግን በጠዋት ነው የወጣው። ያው በእርግጠኝነት እህቱን ለማግኘት ይሆናል የመጣው። ከዛ ውጪ እኔ ምንም አላውቅም።
እና ለምን ብቻውን ይመጣል? ነው ወይስ እዚህ እንደምንመጣ ያውቃል?
እሱማ ማታ ነግሬዋለሁ፣ በደንብ ያውቃል። ያው ምናልባት ከእኛ ጋር መምጣት ስላልፈለገ ይሆናል።
ለምን አይፈልግም?
ያው በእህቱ ጉዳይ ዳግም በጣም ተበሳጭቷል እናም ደግሞ በጣም ተናዷል። በእህቱ ጉዳይ ደግሞ ቀስ
ቆይ አንቺ እሱ እንዴት ልታውቂ ቻልሽ?
ምን መሰለህ ሳሚ፣
ለምን?
ነገ እኮ ይሄ ደግሞ አይነት ምነው ዳጊ የደበረ ትመስላለህ?
የደበረኝ ሳይሆን የሚመስለው በጣም ነው። አንድ አለችኝ የምላት እህቴ እስር ቤት ውስጥ ምንም ነገር በማታውቀው ታስራ፣ በዛ ላይ ደግሞ አንቺ መተሽ እንኳን ደስ አላት። ለራስሽ እንኳን ደስ አለሽ።
እንዴ ዳጊ፣ ቆይ መጥፎ ትንበያ እያደረግክ ነው እንዴ?
አዎ፣ አንቺ በእህትሽ መታሰር ጉዳይ በጣም
በእርግጥ እሱ ይረዳል፣ ግን ደግሞ ያንን እኔን ለመጉዳት ሆን ብሎ
አዎ፣ አንቺን ለመጉዳት አስቦ ሳይሆን እንደዛ ያደረገው። የሚያሳዝነው ደግሞ አልተሳካለትም።
በደንብ ተሳክቶላቸዋል። ከዚህ በላይ ቆይ እንዴት ይሳካለታል? ይህን እኮ ከኔ አልፎ ነው።
አይ አንቺማ አትጎጂም። ምክንያቱም ለአንቺ የሚከራከሩ ሰዎች አሉ። አንቺ እንዳትጎጂ ደግሞ የሚጎዱ ሰዎች አሉ። ልብ ብለሽ ስሚ፣ አንቺ ለእህቴ የምታስቢላት ከሆነ ከአጠገቧ በመራቅ
ዳግም።
ይህንን ባልልሽ ደስ ይለኛል፣ ግን እህቴ መጎዳቷ ደግሞ ከቻልሽ
እህቱ ደግሞ
ቢናደድም እኮ አንቺ ሆን ብለሽ ያደረግሽው ነገር አይደለም። እሺ።
እንደሚመጣ እርግጠኛ
ይህን አግዘኝ ዳጊ።
ደህና ነሽ ማህዬ? ፈጣሪው ተመስገን።
ደህና ነኝ አዳን፣ እንዴት ነሽ?
እኛ በጣም ደህና ነን ማሂ። አንቺ ቆይ እንዴት ነሽ? እስር ቤቱ ተመቸሽ? ማለቴ ለመድሽው?
አይ አዳኔ አታስቢ፣ ለምጄዋለሁ። እዚህ ካሉት ከሁሉም ጋር ተግባብቻለሁ እና ጥሩ ሰዎች ናቸው። ምግቡ፣ መኝታውም ጥሩ ነው፣ ተስማምቶኛል። ቀኑን ሙሉ ደግሞ ከእነሱ ጋር ሳወራ ስለምውል አይደብረኝም።
እውነትም ጥሩ ጓደኞች ተዋውቀሻል።
አሁን እንግዲህ በቅርብ ደግሞ አጣርቶ ይለቁሻል። እሺ?
እናንተ ቆይ በሰላም ነው? ስስቅ ስጫወት የዋልኩትን ልጅ የመጣችሁ እንድታሳዝኑኝ ነው እንዴ?
በጣም ይቅርታ ማሂ፣ አንቺ ፊት እንደዚህ መሆን አልነበረብኝም።
ይገባኛል ሳሚ። አሁን ነገሮች እናንተ እንደምታስቡት ከባድ ላይሆን ይችላል። በቅርቡ አጣርተው ይለቁኛል።
ቆይ ምርመራ እየተደረገብሽ ነው?
አዎ፣ ለጊዜው በየቀኑ እየጠሩ አንዳንድ ጥያቄዎች ይጠይቁኛል።
ማሂ፣ ይህን ነገር ማን እንዳደረገ እስከምናውቅ ድረስ ለፖሊሶቹ የሚጠይቁሽን ጥያቄ ሁሉንም ተናገሪ።
በቃ እሺ ሳሚ፣ ነገሩ ያን ያህል ከባድ ነገር አይደለም። አታካብዱት እንጂ።
እሺ ማሂ።
እኔ የምልህ ሳሚ፣ ዳጊ አልመጣም? አይጠይቅንም እንዴ?
አይ መጥቷል፣ በር ላይ ቆሞ።
በአንዴም ከሁለት ሰው በላይ መጠየቅ ስለማይችል ውጭ ቆሞ እየጠበቀሽ ነው።
ነው እንዴ? መቼም ደንግጧል አይደል?
አይ ያን ያህል አይደለም ደግሞ ማሂ። ደግሞ አንቺን ሳይ በደንብ ይረጋጋል ብዬ አስባለሁ።
እስኪ አዳኔ፣ ዳግም ትንሽ ስሜታዊ ሆኗል። ይሄን ደግሞ ከአንቺ በላይ የማያውቅ የለም። ስለዚህ አጠገቡ ሁኚ እሺ? የማይሆን ነገር እንዳያደርግ አደራሽ።
በቃ እሺ ማሂ፣ ደግሞ የዳጊን ነገር ለእኔ ተይልኝ። ማድረግ የሚገባኝን በሙሉ አደርጋለሁ። እሺ?
እሺ በቃ ሳሚ፣ እናንተም ባወራችሁ ደስ ይለኝ ነበር፣ ግን እስረኛ መጠየቂያ ሰዓት እያለቀ ስለሆነ ትንሽ ዳግም ላውራው።
እሺ ማሂ፣ ሊያስፈልጉሽ የሚችሉ እቃዎችን ዮአዳን ይዛልሻለች። በር ላይ ፖሊሶች ተቀብለው ፈትሸው ያመጡልሻል። በሌላው ደግሞ የሚያስፈልግሽ ነገር ካለ እናመጣልሻለን።
እሺ ዮአዳን፣ ሳሚ፣ ቻው። በቃ ራሳችሁን ጠብቁ። ልጁዬን ሰላም በሉልኝ እሺ።
እሺ በቃ እንሂድ።
በቃ በቃ፣ የእስረኛ መጠየቂያ ሰዓት አልቋል። ወደ ክፍልሽ ተመለሽ፣ ተመለሽ፣ ተመለሽ። አልቋል ሰዓት።
አይዞሽ ጓደኛዬ፣ አይዞሽ፣ ይህንን ታልፊዋለሽ። እሺ። አንቺ ሴትዮ ዝም በይ። ሴትዮዋ ትሰማናለች። እሺ፣ ደግሞ ከሰማችን ትገለናለች። እሺ፣ አትጨነቂ፣ ማንም ምንም አያደርግሽም። እኔ ያለሁልሽ ሂሩት፣ እኔ ጓደኛሽ አለሁልሽ። እሺ። አንቺ አለሽ ሂሩት፣ አንቺ እኔን በጣም ብዙ ነገር አድርገሽኛል። ልጄን አግተሽ አስፈራርተሽኛል። እኔና አንቺ እንኳን ምንም ያህል ነገር ብንደራረግ የትም አንዳረስም። አብረን የልጆቻችንን እድሜ ያህል የኖርን አንቺ እኔን በቸገረኝ ሰዓት ከጎኔ ነበርሽ። እኔም አንቺ በቸገረሽ ሰዓት ከጎንሽ ነበርኩ።
ሳስበው ሳስበው አንቺ ሴት ጥሩ ትመስይኛለሽ። አርፌ ብቀመጥ ይሻለኛል። እንደውም እኔና አንቺ ከተዋደድን ማንም ሰው አይጎዳንም አይደለ?
ሂሩት፣ በጣም ብዙ ነገር አሳይቶኛል።
አሳዝነሽኝ ነው።
ምን አድርጌ ያሳዘንኩሽ? ምን ሳላቅ ያጠፋሁት ነገር አለ?
አይ የኔ እናት፣ እኔ እንዲሁ አሳዝነሽኝ ነው። አሳዘንሽኝ ነው ያልኩት እናቴ።
ምን አድርጌ ያሳዘንኩሽ? ምን ሳላቅ ያጠፋሁት ነገር አለ?
አያይ እንደዛ ማለት ፈልጌ እንኳን አይደለም።
ነው እንዴ? እኔ ደግሞ አሳዘንሽኝ ስትይ አስከፋሽኝ ያልሽ መስሎኝ ደነገጥኩኝ። ሁሉም ሰው በሩ ላይ ስለማያስቀምጠኝ ያው አንቺ በር ላይ ብቻ ነው መቀመጥ የቻልኩት። ለዛ ነው የደነገጥኩት። ይቅርታ አድርጊልኝ።
አይዞሽ የኔ እናት። ቆይ ለምንድን ነው ሁሌም እዚህ ብቻሽን የምትቀመጪው? ስገባና ስወጣ ሁሌም አይሻለሁ።
አትታዘቢኝ የኔ እናት። ልጄን አርግዤ እስከወልድ ድረስ ይኸው ሁሉም ሰው ስድብ፣ ንቀት፣ ግልምጫ ብቻ ነው። ለዚህ ነው አንቺ እንደዚህ በትህትና ስትቀርብኝ የደነገጥኩት።
እሱማ ገባኝ እህቴ። ግን ደግሞ ጎዳናም ላይ ቢሆን እኮ ከዚህ የተሻሉ ብዙ ቦታዎች አሉ።
እሱማ ልጄ በጣም ስለሚያለቅስ ማንም ምንም ነገር የማይለኝ እዚህ አንቺ በር ላይ ብቻ ነው።
ውይ አዎ፣ ሁሌም ያለቅሳል። ግን ምን ሆኖብሽ ነው?
እኔ እንጃ አላወኩም፣ ግን አሞት መሰለኝ። ያው ማሳከሚያም ገንዘብ የለኝም። ብሩን እንኳን ባገኝ ማሳክምበት መታወቂያም የለኝም። ለዛ ነው የኔ እህት።
የኔ እምባ ይፍሰስ፣ አታልቅሽ እሺ። እልፍ ሲሉ ደግሞ እልፍ ይገኛል። አይዞሽ።
እሺ።
ቆይ የልጅሽ አባት የት ነው ያለው?
እሱ ሌላ ሴት አግብቶ በሰላም እየኖረ ነው። አሁን እኔንም ልጁንም አይፈልገንም። ይሄ ሁሉ ነገር የመጣው ያው በሱ ምክንያት ነው። ለዚህ ሁሉ ነገር ተጠያቂ እሱ ነው።
ቆይ እንዴት?
ከልጄ አባት ጋር ከተዋወቀን ጀምሮ በሰላምና በፍቅር ረጅም ጊዜያቶችን አሳልፈናል። ያው በሰላም እየኖርን እያለ በአጋጣሚ እርግዝና ተፈጠረ። ማርገዜን ከነገርኩት ጀምሮ ተቀየረ ጸባዩ። ምን እንደሆነ አላውቅም። ጸባዩ በጣም ተለዋወጠብኝ።
ቆይ እና አንቺ ምን አደረግሽ?
እኔማ ምን አደርጋለሁ ብለሽ ነው? የእሱን ጸባይ መቀያየር ሳስብ ፈጣሪ ምን እንደሚያደርገኝ ቁጭ ብዬ መጠባበቅ ጀመርኩ።
ማለት?
ያው እሱ የሁለታችንም ፍላጎት ባይኖረው በግድ አንገቴን ሰብሬ ቤተሰቦቹ ቤት ገብቼ መኖር ጀመርኩ።
ከዛስ?
ይሄ ሁሉም በአንድ ላይ ተባብረው አሰቃዩኝ፣ ተጫወቱብኝ። መኖሬን እንድጠላ አሰቃይተው ይኸው ለጎዳና ዳረጉኝ። እህቴ፣ ይኸው ነው እንግዲህ።
አይዞሽ የኔ እናት፣ አይዞሽ እሺ።
ቆይ ግን አንቺ ከዚህ ሁሉ ሰው ተለይተሽ ለእኔ እንዴት ልትራሪ ቻልሽ? አንቺ ብቻ እኮ ነሽ በጥሩ ትህትና ልታናግሪኝ የቻልሽው።
እኔ እንጃ፣ ልጅ ስላለሽ ነው መሰለኝ በጣም አሳዘንሽኝ።
በጣም አመሰግንሻለሁ።
ማነው ስሙ?
ሳሚ፣ ሳሙኤል ነው ስሙ።
አይዞሽ ሳሚዬ፣ ከዚህ በኋላ እንቅልፍ በማጣትና በብርድ አትሰቃይም፣ አታለቅስም። እሺ ሂሩት የምትባል ጥሩ አክስት አለች። እሺ የኔ ጌታ፣ አይዞሽ የኔ እናት፣ አለሁልሽ ከዚህ በኋላ።
በጣም ነው የማመሰግነው። ያምራል። ሂሩት፣ አንቺ ቃልሽን ጠብቀሽ ለልጄ ምርጥ አክስት ሆነሽለታል። እኔም አሁን ከጎንሽ በመቆም ብድሬን መክፈል እፈልጋለሁ። እሺ።
ዮአዳን፣ ስትስቂ በጣም ታምሪያለሽ።
አመሰግናለሁ።
ሳስበው ግን ህይወትን በትክክል የምታጣጥሚው ነው የሚመስለኝ።
እንዴት ማለት አልገባኝም።
ስታዝኝም ከልብሽ ነው የምታዝኚው፣ ስትደሰቺም እንደዛው።
ከልብ መደሰት ውስጥ እሺ ይሁን፣ ማዘን ደግሞ እንዴት ነው ማጣጣም የሚባለው?
እንዴ፣ ህይወትን ማጣጣም በደስታ ብቻ ነው ያለው ማን ነው?
መቼም በሀዘንም ታጣጥሚያለሽ አትለኝም አይደል?
እንደዛ አልልሽም፣ ግን ደግሞ የሆነ ሰው የሆነ ነገር ሲያገኝ በደስታ ብዛት ሊያብድ ይነሳል። እንደዛው ሲያጣ ግን ምንም አይሰማውም። ምክንያቱም ከልቡ አያዝንም። ሰው ደግሞ ከልቡ ካላዘነ ያ ስሜት ከውስጡ አይወጣም።
እሱስ በጣም ልክ ነው። አንዳንዴ ከልብ ማዘን በጣም ጥሩ ነው።
ልክ ነኝ ማለት ነው።
እሺ በቃ አሁን እንሂድ አይደል?
እሺ፣ ግን ቅድም በጣም ተከፍተሽ ነበር። አሁን ደግሞ በደስታ ብዛት እየቦረቅሽ ነው።
እና
እንዲህ ስሜቶችሽ እየተቀያየሩ እንኳን በጣም ታምሪያለሽ።
አመሰግናለሁ። በቃ እንሂድ።
ማለት እንዴት ነበር ዛሬ? ቤተሰብ ጥየቃው እንዴት ነበር?
በጣም ቆንጆ ነበር።
ምነው በጣም ናፍቆሻል እንዴ?
አዎ ናፍቀውኛል። በጣም ነው የናፈቁኝ። እንዴት ላይናፍቁኝ ይችላሉ?
ምነው ወንድምሽን ሰላም ስላላልሽው ቅር አለሽ እንዴ?
ወንድሜ እንዳላገኘሁት አንተ እንዴት አወቅህ?
እኔ ነኝ እንዳይገባ ያደረኩት።
ቆይ ለምን ወንድሜ እንዳይገባ ማድረግ አስፈለገ?
አይ ለክፋት አትውሰጂው፣ እንድትለምጂ ብዬ ነው።
ምኑን ነው የምለማመደው?
ማለት ስለምን እያወራሁ እንዳለ ግልጽ አልሆነልሽም? እያወራሁ ያለሁት ቤትሽ ውስጥ አደገኛ እኛ ሀገር ላይ የተከለከለ አደንዛዥ እጽ ተገኝቷል። ይህ ማለት ደግሞ መጨረሻሽ እስር ቤት ነው የሚሆነው ማለት ነው። መጨረሻሽ እስር ቤት ሆነ ማለት ደግሞ በጣም የምትወጃቸው ነገሮች ወንድምሽንም ጨምሮ ታጫቸዋለሽ ማለት ነው።
አንተ እንደፈለግክ ማድረግ ትችላለህ። እኔ ከዚህ በላይ የምናገረው ነገር የለኝም። ማስረጃም ሆነ ምስክር ካገኘክ የፈለግከውን አድርግ።
ጥሩ፣ እንደዚህ በራስ መተማመን ከተናገርሽ ከጀርባ የተማመንሽው አካል አለ ማለት ነው።
አዎ በደንብ የተማመንኩት አካል አለ። የእውነት አምላክ። እሱ ጊዜና ሰዓቱን ጠብቆ እውነቱን ያወጣዋል። በፈጣሪ እተማመናለሁ። ከዚህ በኋላ ግን ምንም የማወራው ነገር ስለሌለ በዚህ ባጠራኝ ደስ ይለኛል። አንተ የፈለግከውን ነገር ማድረግ ትችላለህ።
ምን አማራጭ አላቸው?
በጣም እኮ ነው የሚያሳዝነው። ይቺ ሴትዮ ግን ምን ነው
ማ?
ይቺ ሂሩት የምትባለው
እንዴት እንደዚህ አልሽ?
ማለት ባሏ በእሷ ምክንያት ነው የሞተው። ታዲያ ለአንተ ሞቶ ይመስላል?
ሲጀመር አንቺ የላ ነገር እንዴት አወቅሽ?
ባለፈው ስትደርስ አይቼ
ሜሮን፣ በማይመለከትሽ ነገሮች ውስጥ አትግቢ።
እና እኔ ምን አግብቼ ያንተ ጉዳይ አይደለም።
ከዚህ የተሻለ ህይወት የምቀይርበትም አማራጭ የለኝም። ከዚህ የተሻለ እድል አላገኝም። ስለዚህ በማይመለከትሽ እየገባሽ ነገሮችን ለማስተካከል መሞከርሽ ስህተት ነው።
እኔ ለራሴ የማትወጣው ዕጣ ውስጥ እንዳትገባ ብዬ ነው።
ችግር የለውም። የማደርገውን ነገር እኔ አውቃለሁ።
እየጨመርሽብኛለሽ። ስለዚህ በእናትሽ እንዲህ አይነት ነገር ማውራት ተይ። በቃ አይመለከትሽም፣ አይመለከትሽም። ለምንድነው በማይመለከትሽ ጉዳይ የምትገቢው? እኔ ለራሴ ስንት ጭንቀት አለብኝ። ጭራሽ አንቺ እያወራሽ ነገሩን እንድጨናነቅበት እያደረግሽ ነው።
እሺ በቃ ምን ይደረጋል።
የዮአዳን ድራማ ላይ እንደምትመለከቱት እንግዲህ ማህሌት ታስራለች። ዮአዳንም ማህሌት በመታሰሯ ጭንቅ ውስጥ ገብታለች ማለት ነው። በጣም የሚያሳዝን ነገር ነው የተፈጠረው። ሊዲያም ያደረገችው ተግባር መልካም የሚባል አይደለም። የዚህ ምክንያት እሷ ስለሆነች በጣም ተጠራጥረዋል። እሷ ነች አይደለችም ምናምን በሚል በጣም ተጠራጥረዋል ማለት ነው። የማህሌትም ወንድም አንቺ እዚህ እጅ ውስጥ የአንቺ እጅ እዚህ ውስጥ ካለ በጣም ከባድ ሁኔታ ውስጥ እንደምትገቢ እና እህቴን ላደረግሽው ነገር ያው ትቀጫለሽ በማለት አስጠንቅቋታል ማለት ነው። እንግዲህ እውነቱ ይወጣ ይሆን፣ ማህሌትም ከእስር ቤት ይወጣ ይሆን የሚለውን በጣም በተግባር ለማየት ጓጉተናል ማለት ነው። በዚህኛው ክፍል ቀጣዩን ክፍል የሚለቀቅላችሁ ይሆናል። ለቻናላችን አዲስ ለሆናችሁ subscribe፣ like እያደረጋችሁ አበረታቱ። መልካም ቆይታ።